بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، يقول ربنا تبارك وتعالى في كتابه الكريم: ما يلفظ من قول إلا لديه رقيب عتيد. ويقول رب العزة والجلال: وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله عظيم. ويقول رب العزة والجلال: لقد سمع الله قول الذين قالوا إن الله فقير ونحن أغنياء سنكتب ما قالوا. ويقول رب العزة والجلال: وقولوا للناس حسنا. ويقول رب العزة والجلال: وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا. إخواني في الله، ففي هذه الآيات الكريمات المباركات أمر من ربنا تبارك وتعالى بحفظ اللسان إلا من الخير. الله تبارك وتعالى بتكبر القرآن من إلال: ما يلفظ من قول، አንድ ሰው የሰው ልጅ አንድንም ቃል አይናገርም፣ አንድንም ቃል አይተፋም፣ አንድም ቃል ከምላሱ አይወጣም። ኢላ ለደይህ ረቂቡን ዐቲድ፣ ፊት ለፊቱ ረቂብና ዐቲድ ቢኖሩ እንጂ አለ አላህ ተባረከ ወተዓላ። ቢማዕና ያህንን ንግግር ቀብ አድርገው ወዲያው የሚይዙት የሚጽፉት ከቀኝና ከግራ ያሉ መላኢካዎች ረቂብና ዐቲድ ይጽፉታል አለ አላህ ተባረከ ወተዓላ። አላህ በሌላው ቁርአን እንዳለው ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን፣ ጠባቂዎች አሉ እናንተ ላይ ክቡር የሆኑ መላኢካዎች የሚጽፉ አለ አላህ ተባረከ ወተዓላ። ከኛ አንድም ቃል አትወጣም፣ አንድም ፊደል አትወጣም ቢመዘገብ እንጂ ቢጻፍ እንጂ። አይምሰለን ምላሳችን ቀላል ስለሆነ፣ አይምሰለን ምላሳችን ኪሎ ስለማይደፋ፣ አይምሰለን ምላሳችን አጥንት ስለሌለው፣ አይምሰለን ምላሳችንን እንደፈለግን ስላንቀሳቀስነው እንደፈለግን የፈለግነውን ልናወራና ልንተፋ የተፈቀደልን አይምሰለን። በል ኪራመን ካቲቢን ጸሐፊዎች አሉ። ሁሉም ይመዘገባል፣ ሁሉም ይጻፋል። ያኔ የውመል ቂያማ ከዛ ይቀርብልናል የተናገርነው ንግግር እያንዳንዱ። በዚህ ቀን ይህን ተናግረሃል፣ በዚህ ቀን ይህን ተፍተሃል፣ በዚህ ቀን እከሌን አምተሃል፣ በዚህ ቀን እከሌን ተሳድበሃል፣ በዚህ ቀን እንዲህ ተናግረሃል ተብሎ የውመል ቂያማ ይቀርብልናል የተናገርነው ንግግር እያንዳንዱ። ሰነክቱቡ ማ ቃሉ ያሉትን እንጽፈዋለን አለ አላህ ተባረከ ወተዓላ። ወተቁሉነ ቢአፍዋሂኩም ማ ለይሰ ለኩም ብሂ ዒልም፣ በምላሳችሁ የማታውቁትን ነገር ትናገራላችሁ፣ እርግጠኛ ያልሆናችሁበትን ነገር ዝም ብላችሁ ታወራላችሁ። ወተሕሰቡነሁ ሀይነን፣ ከዛ በኋላ ቀላል ነገር አድርጋችሁ ታያላችሁ፣ ቀላል ነገር አድርጋችሁ ትቆጥሩታላችሁ። ወሁወ ዒንደ አላሂ ዐዚም፣ ነገር ግን አላህ ተባረከ ወተዓላ ዘንድ ትልቅ ነው፣ ድቡዳ ነው፣ ትልቅ ነው አለ አላህ ተባረከ ወተዓላ። እንደፈለግን የምናወራው የቡና ቁርስ የምናረገው ወሬ፣ አንዱን ስናማ የአንዱን ስም ስናነሳ እንደዚህ አለ እከሌ፣ እከሌ ክፉ ነው፣ እከሌ ሸረኛ ነው፣ እከሌ እንዲህ ተናገረ፣ የቡና ቁርስ የምናረገው ማወራረጃ የምናረገው ጊዜ እንፍጅ ብለን በሐሜት የሰው ክብር ላይ የምናወራው አላህ ዘንድ ተመዝግቧል፣ ተጽፏል። የውመል ቂያማ ይሰጠናል። ያ የተናገርነው ንግግር እያንዳንዱ የተመዘገበበት። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب، ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا. ووضع الكتاب كتابه قرب الله على الله تبارك وتعالى. መዝገቡ ቀረበ፣ የቅያማ ቀን ተሰጣቸው። በቀኙ የሚሰጠው በቀኙ፣ በግራው የሚሰጠው በቀኙ በግራው፣ እያንዳንዱ ተገቢው በሆነ መልኩ ሲሰጠው። ወውዲዐ አልኪታብ ኪታቡ ቀረበ፣ ተሰጠ ለእያንዳንዱ ሰው የውመል ቂያማ ተከፋፈለለት። የውመል ቂያማ የሰራውን ስራ ይመለከታል። ዱንያ ላይ የተዳፈረውን ወንጀል፣ የተናገረውን ንግግር፣ የዋሸውን ውሸት፣ ያማውን ሐሜት፣ ሰው ለሰው ያጣላበት፣ የሰውን ስጋ የበላበት ይቀርብለታል። ፈተረ አልሙጅሪሚነ ሙሽፊቂነ ሚማ ፊህ፣ ሙጅሪሞች በደለኞች ዱንያ ላይ ወንጀልን የተዳፈሩት ያንን ኪታብ ሲያዩት ይደነግጣሉ። ማ ሊሃዘ الكتاب፣ ምን አይነት መዝገብ ነው ይህ? ምን አይነት ኪታብ ነው? ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ትልቁንም ትንሹንም የማይተው እያንዳንዱን የሚጠቅስ ምን አይነት መዝገብ ነው ይላሉ የውመል ቂያማ። ያኔ በደለኞች ትልቁም ተጽፏል፣ ትንሹም ተጽፏል፣ የቀረ የለም። ምን አይነት መዝገብ ነው? ወወጀዱ ማ ዐሚሉ ሓዲራ፣ የሰሩት እያንዳንዱ ቀርቦላቸው አዩት አለ አላህ ተባረከ ወተዓላ። ንግግራቸው፣ ስራቸው፣ በደላቸው፣ አመጻቸው። ወወጀዱ ማ ዐሚሉ ሓዲራ ወላ የዝሊሙ ረቡከ አሐዳ፣ ጌታህ ማንንም አይበድልም አለ አላህ ተባረከ ወተዓላ። ወላ የዝሊሙ ረቡከ አሐዳ ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን፣ አልበደልናቸውም ነገር ግን እነሱ በዳዮች ነበሩ አለ አላህ ተባረከ ወተዓላ። ወማ ዘለምናሁም ወላኪን ካኑ አንፉሰሁም የዝሊሙን፣ አልበደልናቸውም እኛ ነገር ግን እነሱ ራሳቸውን እየበደሉ ነበር አለ አላህ ተባረከ ወተዓላ። በወንጀል በአመፅ፣ በክፋት፣ በበደል፣ በማዕስያ፣ በውሸት፣ በሐሜት፣ በቅጥፈት፣ ሰው ለሰውን በማጣላት፣ የሰውን ስጋ በመብላት ራሳቸውን በደሉ አለ አላህ ተባረከ ወተዓላ። ወላ የዝሊሙ ረቡከ አሐዳ። ቃለ ረቡ ልዕዘቲ ወልጀላል ወቁል ሊዕባዲ የቁሉ ለቲ hiya አሕሰን። ሙሐመድ ሆይ ብለህ በላቸው ለባሮቼ፣ ንገራቸው ለባሮቼ፣ የቁሉ ለቲ hiya አሕሰን፣ መልካሙን ይናገሩ፣ ኸይሩን ይናገሩ፣ ጥሩን ይናገሩ፣ ከሸር ይቆጠቡ። አሕሰን መልካም ከጥሩም ጥሩ የሆነውን ይናገሩ አለ አላህ ተባረከ ወተዓላ። ቃለ ረቡል ዒዛ ወቁሉ ሊናሲ ሑስና፣ ለሰው ልጆች መልካምን ተናገሩ አለ አላህ ተባረከ ወተዓላ። ጥሩን ተናገሩ፣ ከሰው ስትገናኙ መልካምን ተናገሩ። ተጠንቀቅ ወንድምህን አትስደብ፣ ተጠንቀቅ ወንድምህን አታስከፋ፣ ተጠንቀቅ የወንድምህን ልብ አትስበር። ሙስሊም ክቡር ነውና። ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ይህ ታላቅ ሰሓቢ አቡ ሐፍስ ሐጅን ለማድረግ ከመዲና ወደ መካ ሲነዳ፣ ከመዲና ወደ መካ ሲያቀና፣ ከመዲና ወደ መካ ሲገባ ልክ ካዕባን ሲያያት ما أعظمك وما أعظم حرمتك والله للمؤمن أعظم حرمة عند الله منك لا إله إلا الله። ምን አላቀሽ ዑመር ለካዕባ፣ ምን አላቀሽ፣ ምን አከበረሽ፣ እንዴት ክቡር ነሽ፣ እንዴት የላቅሽ ነሽ። ነገር ግን በጌታዬ ይሁንብኝ፣ በአላህ ይሁንብኝ፣ ሙእሚን ካንቺ የበለጠ አላህ ዘንድ ክቡር ነው ይል ነበር ዑመር ረዲየላሁ ተዓላ ዐንሁ። ዑመር እብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ሙእሚን ሙስሊም ላኢላሃ ኢላላህ የሚል ሰው ክቡር ነው፣ የተጠበቀ ነው። ደሙም ንብረቱም ገንዘቡም እሱ ላይ ምላስን መጣል አይቻልም። እሱ ላይ ምላስን መልቀቅ አይቻልም። ሐራም ነው፣ ከትላልቅ ወንጀል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ ከማ ፊ ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ إن من أكبر الكبائر الاستطالة في عرض مسلم بغير حق، وإن من أكبر الكبائر السبتان بسبة. لا إله إلا الله። ከትላልቅ ወንጀላት አሉ ነቢዩ ዓለይሂ ሰላቱ ወሰላም አክበር الكባኢር፣ ከትላልቅ ወንጀል ሁሉም ትላልቅ፣ ከትላልቅ ወንጀል ሁሉም ትልቁ፣ ከትላልቅ ወንጀል ሁሉም አንደኛ ምድብ ላይ የሚመደበው ሙስሊም የሆነ ሰው ክብር ላይ መናገር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነ ሚን አክበር الكባኢር ከትላልቅ ወንጀል ደግሞ አሰበታኒ ቢሰበህ፣ ሁለት ስድብ በአንድ ስድብ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና ወንድምህ አንድ የተናዶ አንድን ስድብ ሲሰድብህ ሁለት ሶስት እያልክ አጣድፈህ ስትደራርብበት ከትላልቅ ወንጀል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። لنحذر جميعا من هذا ሁላችንም ከዚህ እንጠንቀቅ። የነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይሉናል፣ ከማ ፊ الصحيحين عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. በአላህና በመጨረሻው ቀን ያመነ እነሆ ኸይርን ይናገር ወይንም ዝም ይበላሉ ነቢዩ ዓለይሂ ሰላቱ ወሰላም። በአላህና በመጨረሻው ቀን ያመነ ጥሩን ይናገር አልያ ምላሱን ይለጉማሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ምን አይነት ድካ የደረሰ ንግግር ነው። ንግግር ከሁለት አይወጣም፣ ኸይር ሸር። ኸይር ነው ተናገር፣ ሸር ነው ተቆጠብ። ما أعظمها من وصية፣ ምን ድካ የደረሰ ምክርና ልጋሴ ነው። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻው ቀን ያመነ ኸይርን ይናገር ወይንም ዝም ይበላሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ላይ ምን ይላሉ? كما في حديث معاذ بن جبل رضي الله عنه عند الترمذي وغيره قال: ألا أخبرك بملاك ذلك كله؟ قلت: بلى يا رسول الله. قال: فأخذ بلسانه وقال: كف عليك هذا، كف عليك هذا، كف عليك هذا. فقال: يا رسول الله، وإنا لمؤاخذون بما نتكلم به. قال: ثكلتك أمك يا معاذ، وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم. ሙዓዝ ኢብኑ ጀበል አቡ ዓብድራሕማን ረዲየላሁ ተዓላ ዐንሁ፣ ይህ ታላቅ ሰሓቢ ነቢዩን ስለ ኸይር ነገራቶች ጠየቃቸው። ስለ ሰላት፣ ስለ ጂሃድ፣ ስለ መልካም ነገር ጠየቃቸው። መጨረሻ ላይ ألا أخبرك بملاك ذلك كله፣ የዚህን ሁላ ንጉሥና ጭንቅላት ሚቆጣጠር የሆነውን ልንገርህ ወይ አሉት። بلى፣ አሁን እንጂ ንገሩን አንቱ የአላህ መልእክተኛ ሆይ አላቸው ሙዓዝ። ነቢዩ ዓለይሂ ሰላቱ ወሰላም كف عليك هذا፣ ምላስህን ያዝ፣ ይህንን ምላስ እሰር፣ ቆጠብ፣ ዝም ብለህ አትልቀቅ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሙዓዝ ረዲየላሁ ተዓላ ዐንሁ ደነገጠ። አንቱ የአላህ መልእክተኛ ሆይ፣ እኛ በምንናገረው ንግግር እንጠየቃለን ማለት ነው ብሎ ጠየቃቸው። በምንናገረው ንግግር ነገ እንያዛለን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም ያኔ ተኪለትከ ኡሙከ ያ ሙዓዝ፣ ሙዓዝ ሆይ እናትህ ትጣህ፣ እናትህ ትጣህ፣ እንዴት ይህንን ትጠይቃለህ? ወሀል የኩቡ ናስ፣ ሰዎችን የሚደፋቸው አለ? በፊታቸው በአፍጢማቸው ወደ ጀሃነም የሚደፋቸው አለ ወይ? ምላሳቸው ባጨደችው ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ፣ ያ ሱብሓነላህ፣ ሰዎችን ወደ ጀሃነም ይደፋቸው አለ እንዴ? ይሄ ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ምላስ ቢሆን እንጂ ሰዎችን በአፍጢማቸው የሚደፋቸው አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ኢላሃ ኢላላህ። አልሊሳን ማ አስገረ ሐጅመሁ ወላኪን ማ አክበረ ጁርመ። ምላስ ምን አሳነሰው፣ ነገር ግን ሸሩን ምን አከበደው? ሚዛንን አይደፋም፣ አጥንት የለውም፣ ቀላል ነው። እንደፈለግን እናንቀሳቅሰዋለን፣ የፈለግነውን ነገር እናወራበታለን። ነገር ግን እንደዛው ሸሩ የከፋ ነው፣ ወደ ጀሃነም ይጥላል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ كما في صحيح الإمام مسلم رحمه الله تعالى من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أتدرون ما المفلس؟ قالوا: المفلس فينا من لا درهم له ولا متاع. قال: المفلس من أمتي من يأتي يوم القيامة بصلاة وزكاة وصيام وصدقة، ويأتي وقد ضرب هذا وشتم هذا وقذف هذا وأكل مال هذا، فيؤخذ هذا من حسناته وهذا من حسناته، حتى إذا فنيت حسناته أخذت من سيئات صاحبه فطرحت عليه ثم طرح في النار. يا لها من خسارة፣ ምንን የሚያህል ኸሳራ ነው። ከዚህ የበለጠ መክሰር የለም። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሰሓቦችን ጠየቋቸው ረዲየላሁ ተዓላ ዐንሁም፣ አተድሩነ መልሙፍሊስ፣ የከሰረ ሰውና ድሃ ሰው ብሎ ማለት ኪሳራ ላይ የወደቀ ሰው ብሎ ማለት ማን እንደሆነ ታውቃላችሁ ሆይ ብለው ጠየቋቸው። ሰሓቦች በሚያውቁት መለሱ። ድሃ ሰው ብሎ ማለትማ የከሰረ ሰው ብሎ ማለትማ እኛ መሃል መጠቃቀሚያና ድርሃም ዲናር የሌለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ አይደለም፣ ከኔ ኡማዎች የከሰረ ሰው ሙፍሊስ ብሎ ማለት መን የእቲ የውመል ቂያማ የቅያማ ቀን የሚመጣ ነው። ቢሰላትን ሰላትን ይዞ ሰላትን ሰግደዋል፣ ሰላትን ይዞ ይመጣል። ወዘካትን ዘካን ሰጥተዋል፣ ዘካን ይዞ ይመጣል። ወሰደቀትን ሰደቃን አድርገዋል፣ ሰደቃን ይዞ ይመጣል የውመል ቂያማ። ሌሎችም ኸይር ስራዎች ሐጅ፣ ዑምራ፣ መልካም ስራ፣ ዝምድናን መቀጠል፣ ኸይር ስራዎችን ተሸክሞ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ በአንድ ጎን ወያእቲ ይመጣል። ወቀድ ደረበ ሃዛ ይህንን መጥቷል፣ ወሸተመ ሃዛ ይህንን ሰድቧል፣ ወቀደፈ ሃዛ ይህንን በሌለበት ነገር ተናግሮበታል። ታዲያ ምን ይሁን ምንዳው? ሰላቱ፣ ጾሙ፣ ዘካው፣ ሰደቃው፣ ዑምራው፣ ሐጁ ምን ሊደረግ ነው? ፈዩእኸዙ ሃዛ ሚን ሐሰናቲህ መልካም ስራው ተወስዶ ለዚህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ለተሰደበው፣ ለተደበደበው፣ ለተመታው፣ ለታማው፣ ለተዋሸበት መልካም ስራው ተወስዶ ከሱ ለሱ ጀባ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለአንዱም እንደዛው እየተባለ ሐታ ኢዛ ፈኒየት ሐሰናቱህ መልካም ስራው እስኪያልቅ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ኢላሃ ኢለላህ። ሐታ ኢዛ ፈኒየት ሐሰናቱህ መልካም ስራው ሲያልቅ ለሁሉም ተከፋፍሎ ለተሰደበው፣ ለተመታው ሁሉም ተከፋፍሎ መልካም ስራው አለቀበት። ተሸክሞት የመጣው ዱንያ ላይ የለፋለት ኡኺዘት ሚን ሰይአት ሳሒቢህ ከተሰደበው ሰውዬ ከተደበደበው ወንጀል ስራው ተወስዶ ለሱ ይሰጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈጡሪሐት ዐለይሂ እሱ ላይ ይወረወራል መጥፎ ስራው ያ ሰውዬ የሰራው ለዚህ ሰውዬ። ثم طرح في النار ከዛ በኋላ እሳት ውስጥ ይወረወራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ኢላሃ ኢላላህ ያ ለሃ ሚን ኸሳራ ምንን የሚያህል ኺሳራ ነው። ሰላትን፣ ዘካን፣ ሐጅን፣ ሰደቃን፣ ቁርአንን፣ ዑምራን መልካም ስራን ተሸክሞ መጥቶ ከስሮ ለሰው አከፋፍሎ ያም ብቻ አይደለም የሌላ ሰው መጥፎ ስራ ተጭኖበት ያም ብቻ አይደለም መጨረሻው ወደ ጀሀነም ተወረወረ። ከዚህ የበለጠ ኺሳራ የለም። አላህ ተባረከ ወተዓላ ይጠብቀን። ይህ እንዳይሆን ምላስ፣ ይህ እንዳይሆን እንያዝ፣ እንቆጥብ፣ ሰውን አንስደብ፣ ሰውን አንማ፣ ሰው ላይ አንዋሽ፣ ሰው ላይ አንቅጠፍ። አልያ ይህንን ይመስላል የውም አልቂያማ የሚጠብቀን ምንዳ። ሱፍያን ኢብን ዓብድላህ አተቀፊ የተባለው ሰሓቢ ረዲየላሁ ተዓላ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ማ አኽወፈ ማ ተኻፉሁ ዐለየ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ እኔ ላይ የምትፈሩት ትልቅ ነገር ምንድን ነው? ከምትፈሩት ነገር ሁሉ እኔ ላይ የምትፈሩት ምንድነው ብሎ ሲጠይቃቸው ሃዛ ምላሳቸውን ያዙና ነቢዩ ዓለይሂ ሰላቱ ወሰላም ወይንም የሱን ምላስ ያዙና ይሄ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ነው ምፈራልህ ሌላ የለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ምላስ ወደ ጀሀነም ይደፋል፣ ወደ እሳት ይነዳል። ፈሊዛ እንቆጥብ ምላሳችንን እንያዝ፣ ኸይርን ከፈለግን ጀነትን ከፈለግን፣ አልያ አላህ ተባረከ ወተዓላ ዘንድ ከባድ ቅጣት ነው የሚጠብቀን። ኢማሙ ሻፊዒ ዓለይሂ ረሕመቱላህ ምን ይል ነበር? احذر لسانك أيها الإنسان لا يلدغنك إنه ثعبان وكم في المقابر من قتيل لسانه كانت تهاب لقاءه الشجعان። ምን አለ ኢማሙ ሻፊዒ? የሰው ልጅ ሆይ ምላስህን ተጠንቀቅ፣ فإنه ثعبان እባብ ነው እንዳይነድፍህ ምላስህ ይል ነበር ኢማሙ ሻፊዒ ዓለይሂ ረሕመቱላህ። እባብ ከእባብም የበለጠ ከባድ የሆነ መርዛማ የሆነ አካል ነው ምላስ። እንያዘው፣ እንሰረው፣ እንቆጥበው፣ አልያ ይነዳናል ወደ ጀሃነም።
ያወርደናል። አላህ ተባረከ ወተዓላ ይጠብቀንና። ሰሓቦች ረዲየላሁ ተዓላ አንሁም ምላሳቸውን በመቆጠብ ይታወቁ ነበር። ምላሳቸውን በመያዝ ይታወቁ ነበር። አቡበክር ረዲየላሁ ተዓላ አንሁ ምላሱን ይዞ هذا الذي أوردني الموارد፣ ይህ ነው ወደ ዝቅጠት የሚያወርደኝ፣ ወደ ታች የሚያወርደኝ እያለ ምላሱን እያዘ የጎትተው ነበር አቡበክር ረዲየላሁ ተዓላ ዐንሁ። ከዕለታት አንድ ቀን ዑመር ረዲየላሁ ተዓላ ዐንሁ ገባ አቡበክር ላይ። አቡበክር ምላሱን ይዞ ራሱን እየቀጣ ነው፣ ምላሱን እየጎተተ ነው። ዑመር ረዲየላሁ ተዓላ ዐንሁ ሲያየው አዘነለት። መሂን መህ የግፊሩ ላሁ ለክ፣ ተው ራስህን አትቅጣ፣ አላህ ይማርህ ወንጀልህን፣ ተው እንደዚህ አታድርግ ሲለው هذا الذي أوردني الموارد፣ ይህ እኮ ነው ወደ ጀሃነም ወደ ታች ዝቅጠት የሚያወርደኝ፣ ወደ መጥፎ ሸለቆ የሚነዳኝ ይህ ነው እያለ አቡበክር ራሱ ሙሐሰባ ያደርግ ነበር። ማን ነው አቡበክር? ጀነት የተመሰከረለት ትልቁ ሰሓቢ ረዲየላሁ ተዓላ ዐንሁ። ዑመርም እንደዛው ረዲየላሁ ተዓላ ዐንሁ ራሱን ሙሐሰባ ሲያደርግ፣ ራሱን ሲተሳሰብ አነስ ብኑ ማሊክ ሰማሁት አለ ከዕለታት አንድ ቀን፣ سمعت عمر رضي الله تعالى عنه وبيني وبينه جدار وهو يقول ابن الخطاب ابن الخطاب ابن الخطاب لتتقين الله أو ليعذبنك الله። አነስ ሰማሁት አለ ሲናገር ዑመርን አላየኝም፣ እኔና እሱ መሃል ግርግዳ አለ አለ። እኔ ከግርግዳው ሁኜ ዑመርን ሲናገር ሰማሁት። ምን ሲል? ዑመር ራሱን እየጠራ ራሱን እያናገረ፣ ዑመር የኸጣብ ልጅ ሆይ አላህን ትፈራለህ፣ አላህን ትፈራለህ፣ አልያ አላህን ካልፈራህ አላህ ይቀጣሃል እያለ ራሱን ሲያናግር ሰማሁት አለ አነስ ረዲየላሁ ተዓላ ዐንሁ። ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ከዕለታት አንድ ቀን ሰፋ ተራራ ላይ ወጣና فقال فأخذ بلسانه وقال يا لسانه قل خيرا تغنم واسكت عن شر تسلم وإلا فاعلم أنك ستندم። ዓብዱላህ ብን መስዑድ ምላሱን ይዞ ምን አለ? ምላሴ ሆይ ኸይርን ተናገር፣ ኸይርን ትማርካለህ፣ ከሸር ዝም በል ዝም በል ሰላም ትሆናለህ፣ አልያ እወቅ ትጸጸታለህ እያለ ራሱን ይመክር ነበር ዓብዱላህ ብን መስዑድ። እንዲሁም ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁ። በሌላው ዓብዱላህ ብን ዓባስ ረዲየላሁ ዓብዱላህ ብን መስዑድ ምን አለ? ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ይህ ታላቅ ሰሓቢ ወላሂ ማ ሸይኡን ፊ ሃዚህ ዱንያ አሐቁ ቢልሐብስ ሚን ልሳን፣ ወላሂ በጌታዬ ይሁንብኝ አለ፣ ዱንያ ላይ ሊታሰር የሚገባው ነገር የለም እንደ ምላስ አለ። ዓብዱላህ ኢብኑ መስዑድ ኢብን ጋፊል ኢብን ሐቢብ አልሁዘሊ አቡ ዓብድራሕማን፣ ዱንያ ላይ ለእስር ተገቢ የሆነ ነገር የለም እንደ ምላስ። ምላስ ከባድ ነው። ምላሳችንን እንያዝ፣ እንቆጥብ፣ አላህን ተባረከ ወተዓላን እንፍራ። ኒዕማ ነው ምላስ። አላህ የሰጠን ጸጋ ነው ምላስ። አላህ የሰጠን ውለታ ነው ምላስ። ሓጃችንን እንገልጽበታለን፣ ኸይርን እንናገርበታለን፣ አላህን እናወሳበታለን፣ ቁርአንን እንቀራበታለን፣ ዚክር እንልበታለን፣ አላሁ አክበር እንልበታለን። ምላስ ኒዕማ ነው። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን። አላህ የሰው ልጅን አይን አላረግንለትም እንዴ? ወሊሳነን ወሸፈተይን ምላስን አልሰጠነውም፣ ወሸፈተይን ሁለትንም ከንፈር አልሰጠነውም ወይ አለ አላህ ተባረከ ወተዓላ። ነገር ግን የአላህ ጸጋ ሆኖ ሳለ፣ የአላህ ኒዕማ የአላህ ውለታ ሆኖ ሳለ አላህን የሚያስቆጣ ነገር ላይ አዋል ነው። ሰውን አማንበት፣ ሰውን ተሳደብንበት፣ መጥፎን ነገር ተናገርንበት፣ ወደ ጀሃነም ያዘቅጠናል። ይህ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? ከማ ፊ الصحيحين عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن العبد ليتكلم بالكلمة ما يتبين فيها يهوي بها في النار أبعد مما بين المشرق والمغرب. إن العبد አንድ ባሪያ አንድ ሰው ልጅ ليتكلم بالكلمة አንድን ቃል ይናገራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ከሊማ አንድ ቃል፣ አንድች ቃል እኛ ቦታ የማንሰጣት ስናልፍ ተናግረ ነው የምንገባው። ቡና ስንጠጣ አንዴ ተናግረ ነው የምንጠጣው። ምግብ ስንበላ አንዴ እስከምንጎርስ ድረስ የምንናገረው አንድች ቃል ليتكلم بالكلمة ما يتبين فيها ሳያረጋግጣት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ما يتثبت فيها ኸይር ነው ሸር ነው ሳያጣራ ያወራዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚች ንግግር يهوي بها في النار أبعد مما بين المشرق والمغرب፣ በአንድች ቃል አሁን በተናገራት ምክንያት እሳት ውስጥ ይወረወራል። ከምስራቅ እስከ ምዕራብ የሚያህል ርቀት መሃል ያለበት ርቀትን እሳት ውስጥ ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሊማ አንድች ቃል፣ ከሊመቱን ዋሂዳ አንድች ቃል ናት። ነገር ግን አላህ ተባረከ ወተዓላ ቀጣው። ምላስ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ኢነ العبد ليتكلم بالكلمة ما يتبين فيها يكتب الله بها عليه سخطه إلى يوم القيامة። አንድ ሰው ሳያጣራ አንድ ንግግር ይናገራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አላህ በዚች ንግግር ምክንያት እስከ የውም አልቂያማ ቁጣውን ይጽፍበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀንና አላህ ከተቆጣን ወዴት ኬት ወዴት ልንሸሽ፣ ወዴት ልናመልጥ? ከምድር እንወጣለን ወይንስ ሰማይን ሰንጥቀን እናልፋለን? የት የለም። ሁሉም ፍጥረታት ሲበድሉ፣ ሲመቱ፣ ሲያስከፉ ከአንዱ ወደ አንዱ ትሸሻለህ። ከአባትህ ወደ እናትህ፣ ከእናትህ ወደ አባትህ፣ ከታላቅ ወንድም ወደ ታናሽ፣ ከአንድ ጎረቤት ወደ አንድ ጎረቤት ልትሸሽ ትችላለህ። ነገር ግን አላህ ከአላህ ወደ አላህ ነው የሚሸሸው። ከአላህ ወደ አላህ፣ ከአላህ ቅጣት ወደ አላህ ጀነት። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩ ሙቢን። ወደ አላህ ሽሹ አለ አላህ ተባረከ ወተዓላ። ፈሊዛ ኢኽዋኒ ፊላህ ወንድሞቼ ምላሳችንን እንያዝ፣ አላህን ተባረከ ወተዓላ እንፍራ፣ ምላሳችንን እንያዝ። ፈኩፈ ሊሳነከ ኢላ ሚነል ኸይር፣ ምላስህን ያዝ ከኸይር ቢሆን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። وفي حديث سهل ابن سعد الساعدي رضي الله عنه قال قال رسول الله صلى الله عليه وسلم من يضمن لي ما بين لحيه وما بين رجليه أضمن له الجنة. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በዚህ ሐዲታቸው? من يضمن لي ما بين لحييه ሁለቱ ጺሞቹ መሃል ያለውን ሊይዝልኝ ቃል የሚገባ ዋስትና የሚወስድልኝ ሁለት ጺሙ መሃል ያለውን እሱም አፉ ነው። ወማ በይነ ሪጅለይህ ሁለት እግሮቹ መሃል ያለውን ብልቱን ሊይዝ ሁለቱን ቃል የሚገባልኝ አድመን ለሁ الጀና ጀነትን ቃል ገባለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነትን ቃል ገባለታለሁ ምላሱንና እግሮቹ መሃል ያለውን ሊይዝ ቃል ሚገባልኝ ይኸው እኔ ጀነትን ዋስትና ወስድለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከባድ ነው ምላስ፣ ምላስ ከባድ ነው። ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም عن أكثر ما يدخل الناس النار فقال الفم والفرج። ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ፣ አብዛኛው ሰውን ጀነትን የሚያስገባው ምንድነው ተብለው ሲጠየቁ ቃለ ተቅዋላሂ ወሑስኑል ኹሉቅ፣ አላህን መፍራትና መልካም ስነ ምግባር አብዛኛው ሰዎችን ጀነት የሚያስገባው እሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተጠየቁ፣ እሺ አንቱ የአላህ መልእክተኛ ሆይ ጀነትን የሚያስገባው አብዛኛው ሰው አላህን መፍራትንና ጥሩ ስነ ምግባር ከሆነ አብዛኛው ሰዎችንስ ጀሃነም እሳት የሚያስገባቸው ምንድነው ተብለው ሲጠየቁ ቃለ አልፈሙ ወልፈርጅ አፍና ብልት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምላስና ብልት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ይጠብቀን። አልሊሳን خطير على الإنسان يورد الإنسان الموارد።
ወደ ታች ወደ አዘቅት ያወረደዋል ምላስ። ፈሊዛ አላህን ተባረከ ወተዓላ እንፍራ። ምላሳችን ላይ አላህን እንፍራ። ምላሳችንን እንያዝ፣ ምላሳችንን እንቆጥብ ከኸይር ቢሆን እንጂ ወአልያ አላህ ተባረከ ወተዓላ ዘንድ እንቀጣለን፣ ጀሃነም እንገባለን። ይህ ምላሳችን ዛሬ እንዲህ የሚቅለበለበው፣ ሰውን ካላማሁ የሚለው፣ ሰውን ካልሰደብኩ የሚለው፣ ሰውን ካላስቀየምኩኝ የሚለው ነገ ጀሃነም ውስጥ ገብቶ ሲጠበስ ሲቃጠል ልኩን ያገኛል። አላህን ፈርተን ዛሬ ምላሳችንን ካልያዝን፣ አላህን ፈርተን ዛሬ ምላሳችንን እንያዝ። አላህን ተባረከ ወተዓላን እንፍራ። አላህን ሙራቀባ እናድርግ። አላህ የለብንም፣ ባሮች አይደለንም። አላህ ካልነበርንበት አላስገኘንም። አላህ አልፈጠረንም። ለምን ሰውን እንሳደባለን? ለምን ሰውን እናማለን? ለምን እንዋሻለን? ለምን ሰው ከሰው እናጣላለን? ለምን ምላሳችንን ሸር ላይ መጥፎ ላይ እንጠቀመዋለን? አላህን ማላቅ የታለ? ጌታ ያለበት ሰው፣ አላህ አለብኝ የሚል ሰው እንደዚህ ነው ወይ? ወማ ቀደሩላህ ሐቀ ቀድሪህ ወማ ቀደሩላህ ሐቀ ቀድሪህ ወልአርዱ ጀሚዓን ቀብضته የውመል ቂያመህ والسماوات مطويات بيمينه سبحانه وتعالى عما يشركون። አላህ የሚገባውን ማላቅ አላላቁትም አለ አላህ ተባረከ ወተዓላ። ለአላህ የሚገባውን አምልኮ አልሰጠንም። አላህ የሚገባውን ፍራቻን አልፈራነውም። አላህ ማላቅ ያለብንን ያህል አላላቅነውም። ወንጀል ላይ ወደቅን፣ ማዕስያ ላይ ወደቅን፣ አላህን አስከፋን፣ ወንጀል ላይ ወደቅን። አላህን ተባረከ ወተዓላ እንፍራ፣ ምላሳችንን እንያዝ። አላህ ተባረከ ወተዓላ ዘንድ ያስጠይቀናል። አላህ ተባረከ ወተዓላ ዘንድ ያስቀጣናል። ሁሉም ሒሳብ ይደረጋል። ሁሉም ይጠየቃል። ማንም የሚቀር የለም። ስለ ስራው፣ ስለ ንግግሩ፣ ስለ ተግባሩ፣ ስለ ፈጸመው፣ ስለ ተናገረው፣ ስለ ዋሸው፣ ስለ ቀጠፈው፣ ስለ አማው፣ ስለ ተሳደበው እያንዳንዱ ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? كما في الصحيحين من حديث عدي بن حاتم رضي الله عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد إلا وسيكلمه ربه ليس بينه وبينه ترجمان، فينظر أيمن منه فلا يرى إلا ما قدم، وينظر أشأم منه فلا يرى إلا ما قدم، وينظر تلقاء وجهه فلا يرى إلا النار، فاتقوا النار ولو بشق تمرة، فمن لم يجد فبكلمة طيبة. ነቢዩ عليه الصلاة والسلام ما منكم من أحد ከእናንተ ውስጥ አንድም የለም إلا وسيكلمه ربه ጌታው ቢያናግረው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ጌታው ቢጠይቀው እንጂ፣ ቢተሳሰበው እንጂ፣ ቢያናግረው እንጂ ከእናንተ ውስጥ ማንም የለም። ለይሰ በይነሁ ወበይነሁ ቱርጁማን፣ ባሪያውና ጌታው መሃል አስተርጓሚ ሳይኖር ቀጥታ ሁሉም ጌታውን ይተሳሰባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየንዙረ አይመነ ሚንሁ ፈላ የራ ኢላ ማ ቀደም። ወደ ቀኙ አይመለከትም፣ ወደ ቀኙ አያየም፣ ምንንም ነገር የሚያየው ነገር የለም ወደ ቀኙ ሲመለከት የሰራውን ቢሆን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ግራውም ሲመለከት እንደዛው የሰራውን ስራ፣ ወደ ቀኙ ሲመለከት ኸይር ስራውን ያያል፣ ወደ ግራው ሲመለከት ሸር ስራውን ያያል። ወደ ቀኙ ሲመለከት ስራውን፣ ወደ ግራው ሲመለከት ስራውን። ወየንዙረ ትልቃአ ወጅህህ፣ ወደ ፊት ለፊቱ ሲመለከት ምንም የሚያየው ነገር የለም ኢላ ናር፣ እሳትም ቢሆን እንጂ ምንም አይመለከትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ቀኙ ሲመለከት ስራውን፣ ወደ ግራው ሲመለከት ስራውን፣ ወደ ፊት ለፊት ሲመለከት እሳትን ይመለከታል። ፈተቁ ናር፣ እሳትን ፍሩ፣ እሳትን ተጠንቀቁ። እናንተና ጀሃነም መሃል መከላከያ አድርጉ፣ ግርዶሽ አድርጉ። ወለው ቢሽቅ ተምራ፣ ግማሽ ቴምርን እንኳን የቴምርን ብጣሽ ቢሆን እንኳን ሰደቃ በማድረግ እናንተና እሳት መሃል ግርዶሽ አድርጉ። ፈመን ለም የጅድ፣ ግማሽ ቴምርን እንኳን ያላገኘ ፈቢከሊመትን ጠይባ፣ መልካም ጥሩ ያማረን ንግግር በመናገር እናንተና እሳት መሃል ግርዶሽ አድርጉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንም የለም ከእናንተ ውስጥ ጌታውን ቢያናግር እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንም ከእናንተ የሚቀር የለም። ጌታችሁ ፊት ቁማችሁ ትተሳሰባላችሁ። አላህ ይጠይቃችኋል። አላህ ይጠይቀናል። ያኔ የውም አልቂያማ ዓብዲ አተዝኩሩ ዘንበ ከዛ ወከዛ፣ ባሪያዬ ሆይ ብሎ አላህ ይጠይቀናል። ባሪያዬ ሆይ፣ እከሌ ሆይ ታስታውሳለህ ዱንያ ላይ ይህንን ወንጀል የሰራህ ቀን፣ ይህንን አመፅ የተዳፈርክ ቀን፣ ይህንን ንግግር የተናገርክ ቀን፣ እከሌን የተሳደብክ ቀን፣ እኔን ያስቆጣኸኝ ቀን ታስታውሳለህ ወይ ብሎ አላህ ተባረከ ወተዓላ ይጠይቀናል ነገ የውም አልቂያማ። ማንም የለም ከኛ አላህ ፊት ቆሞ ቢተሳሰብ እንጂ። እኔም ቆማለሁ ጌታዬ ፊት እተሳሰባለሁ፣ አንተም ትተሳሰባለህ ጌታ ፊት ቆመህ። ይጠይቀኛል፣ ይጠይቀሃል፣ ይጠይቀኛል፣ ይጠይቅሻል። እንጠየቃለን፣ ትጠየቃላችሁ፣ እንጠየቃለን፣ ይጠየቃሉ። መልሳችን ምን ይሁን ነገ አላህ ፊት ስንቆም? መልሳችን ምን ይሁን ነገ የውም አልቂያማ ስንተሳሰብ? መልሳችን ምን ይሁን ነገ የውም አልቂያማ ስንጠየቅ ጌታችን ፊት? ምላሳችሁን በምን አዋላችሁት? ምን ተናገራችሁ? ለምን ተሳደባችሁ? ለምን ሰው ከሰው አጣላችሁ? ለምን አመጻችሁ? ለምንን ወንጀል ተዳፈራችሁ? የውም አልቂያማ ነገ ስንጠየቅ ተውበት ካላደረግን ጉዳችን ፈላ፣ ጉዳችን ፈላ። እሳት ተቀጣጠለች። ወንጀል የምንሰራ ከሆነ ለኛ አላህ ይጠብቀንና አላህ ተባረከ ወተዓላ ይጠብቀን ከጀሃነም ቅጣት። ወደ አላህ እንመለስ፣ ተውበትን እናድርግ፣ እጃችንን ወደ አላህ እንዘርጋ። ጌታዬ ሆይ ማረኝ፣ ካንተ ውጪ የሚምረኝ ጌታ የለኝም። ጌታዬ ሆይ ማረኝ፣ ወንጀሌን ታውቀዋለህ። ጌታዬ ሆይ አይለመደኝም። ጌታዬ ሆይ እጄን ዘርግቻለሁ። ጌታዬ ሆይ አለቅሳለሁ። ጌታዬ ሆይ አልመለስም ብለን እጃችንን ዘርግተን ወደ አላህ ተውበት እናድርግ። አላህ ተባረከ ወተዓላ ሊምረን ዘንዳ አላህ ተባረከ ወተዓላ ይማረን ወንጀላችንን። አላህ ተባረከ ወተዓላ ይማረን ወንጀላችንን። አላህ ተባረከ ወተዓላ ይማረን ወንጀላችንን፣ ትልቁንም ትንሹንም የምናቀውንም የማናቀውንም አላህ ወንጀላችንን ይማረን። አላህ ለእናት አባቶቻችን ይማር። አላህ ተባረከ ወተዓላ እናት አባቶቻችንን ጀነት ይወፍቃቸው። የሞቱትን አላህ ጀነት ይወፍቃቸው። ያሉትን አላህ ተባረከ ወተዓላ ይጠብቃቸው። አላህ ተባረከ ወተዓላ ጀነት ላይ ይሰብስበን። ዓላ ሱሩሪን ሙተቃቢሊን ካላቸው ጋር አላህ ያድርገን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ወልሐምዱሊላሂ ረቢል ዓለሚን።